አንድ የጫካ አዳኝ ከአንድ ዶክተር 5 ሚሊዮን ብር ይበደራል። አዳኙም ዶክተሩን ገድዬ ከዚህ ሁላ ብር ከዕዳ ነፃ ለምን አልሆንም በማለት ለራሱ አሰበ። ይህን ገንዘብ መክፈል የለብኝም፣ ዶክተሩን መግደል አለብኝ። እሱን ወደ ሩቅ ጫካ ወስጀው የተራበ አንበሳ እለቅበታለሁ፣ አንበሶቹም ስጋውን ቦጫጭቀው ይገድሉታል በማለት አስቦ ዶክተር ነፍስህ በሰላም በገነት ትረፍ ብሎ ቀለደ። ይህን ካሰበ በኋላ አዳኙም ወደ ዶክተሩ ጋር በመሄድ ጫካ ውስጥ አንድ ለብዙ መድኃኒት የሚሆን ቅጠል አግኝቼልሃለሁ፣ ይጠቅምሃል፣ ጫካ ሄደን ላሳይህ በማለት ዶክተሩን ይጠይቀዋል። ዶክተሩም ደስ እያለው ከቤቱ አንድ ዳንክዬ ይዞ በመምጣት እንሂድ አለው። ዳንክዬዋ ምን ታደርግልሃለች? አዳኙ ዶክተሩን ጠየቀ። ዶክተሩም እቺ ዳንክዬ ሁሌም አጠገቤ የምትሆን እንደ ጥሩ ጓደኛዬ የምቆጥራት ዳንክዬ ነች በማለት መለሰለት። አዳኙ ስራው ጫካ ውስጥ እንስሳት ማደን ስለሆነ የተራቡ አንበሶች የሚገኙበት ሩቅ ጫካ ዶክተሩን ይዞት ይሄድና አንበሶቹን እንዳያቸው ጥሎት ይጠፋል። አዳኙ ቤቱ እንደገባ ደስ ብሎት እየጨፈረ እና እየዘለለ በመጨረሻም ገደልኩት፣ ዶክተሩን ገደልኩት፣ ዕዳዬም ቀረልኝ፣ ነፃ ሆንኩኝ፣ በጣም ብልህ ነኝ፣ አታለልኩት አለ። ከጥቂት ሰዓታት በኋላ የአዳኙ ቤት በር ተንኳኳ። አዳኙ በሩ ሲከፍተው ያየውን ማመን አቃተው። በፍርሃት ሰውነቱ ተንቀጠቀጠ፣ መቆምም አቃተው። በሩን የከፈተለት ሰው ሞቷል፣ ገደልኩት ያለው ዶክተሩ ነው። እያጎራ በመጮሄ ሞተሃል፣ አንበሶቹ ገድለውታል ብዬ አስቤ ነበር አለ። ዶክተሩም ፈገግ በማለት እንዲህ አለ። ብልጥና ብልህ ነኝ ብለህ ታስባለህ። የአንተ ብልጠት ሲያልቅ የኔ ግን ጀምሮ ነበር። በመጀመሪያ ጫካ እንሂድ ስትለኝ የአንተን ክፉ ሐሳብ ጠረጠርኩኝ። እኔ ብልህ እና አስተዋይ ዶክተር ስለሆንኩኝ ዳንክዬ እና ገዳይ መርዛማ ንጥረ ነገር ይሄ ነበር። አንበሶቹ ሊበሉኝ ሲመጡ በፍጥነት ዛፍ ላይ በመውጣት ዳንክዬዋን መርዛማ ንጥረ ነገሩን በመውጋት ልትሞት ስትል ከዛፍ ላይ ሆኜ ለአንበሶቹ ወረወርኩላቸው። የተራቡት አንበሶች ተስገብግበው እንደበሉ ወዲያውኑ ሁሉም ሞቱ በማለት አሁን ገንዘቤን መልሳለሁ። ለሰዎች ቅንና ታማኝ እንሁን። ለራስ ጥቅም ተብሎ ለሰው ክፉ ማሰብ የትም አያደርስም። ከደራሲ ቺማ ዲክሰን፣ ትርጉም አዳነ ካሳሁን። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ትኩስ፣ ጠቃሚ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ አግዙን።